የሀገሪቷን ራዕይ ለማሳካት መንግስት የተለያዩ የልማት ፖሊሲዎችንና ስትራቴጂዎችን ቀርጾ ተግባራዊ ሲያደርግ ቆይቷል። የአንድን ሀገር ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ፖሊሲዎችና ስትራቴጂዎች የማስፈጸም ኃላፊነት የተጣለባቸው ልዩ ልዩ መንግስታዊ ተቋማት የሚጠበቅባቸውን ውጤት ማሳካት ይችሉ ዘንድ በእውቀት የበለጸገና በአመለካከቱ የሕዝብ አገልጋይነት ስሜትን የተላበሰ፣ ቀልጣፋና ውጤታማ አገልግሎት የሚሰጥ፣ በቅንነትና በታማኝነት ሀገራዊ ተልእኮውን ለማሳካት በቁርጠኝነት የተሰለፈ የመንግስት ሰራተኛ መገንባት ደግሞ እጅግ አስፈላጊ ነው። በመሆኑም መንግስት የሀገሪቱን የሲቪል ሰርቪስ ችግሮች በማጥናትና ዘርፉ ያሉበትን ችግሮች በመለየት የሲቪል ሰርቪስ ማሻሻያ ፕሮግራምን ነድፎ ተግባራዊ እንቅስቃሴ ሲያደርግ ቆይቷል። ችግሩን ስር ነቀል በሆነ መልኩ በአሰራር፣ በአደረጃጀትና በአመለካከት ለመቀየርም በፌዴራል፣ በክልልና በከተማ አስተዳደር ደረጃ ባሉ የመንግስት ተቋማት የለውጥ ፕሮግራሞች ተካሂደዋል። ከእነዚህ የለውጥ ፕሮግራሞች መካከልም የስራ ምዘናና ደረጃ አወሳሰን ጥናት አንዱ ነው። የሲቪል ሰርቪስ ስራዎችን ለመመዘን በስራ ላይ ያለውን ምዘና ዘዴ ከስራ ምደባ ወደ ነጥብ የስራ ምዘና ዘዴ በመቀየር አዲስ የምዘና ስርዓት ማዕቀፍም ከ2011 ዓ.ም ጀምሮ ተግባራዊ ሲደረግ ቆይቷል።
GAG እንትን የመጣው እንግዲህ የተለያዩ ሀገራት ተሞክሮ ተወስዶ ነው ወደዚህ። ከዚህ ቀደም በዚህ አግባብ አልነበረ የሚሰራው። ስለዚህ የስራ መደቦች ደረጃ ወጥቶላቸው በዛ ደረጃ መሰረት ተመዝነው ነው መሰራት ያለባቸው የሚል ሳይንሳዊ የሆነ ሀሳብ ነው። ይሄ ሀሳብ ቀርቦ በሚመለከታቸው አካላት ጸድቆ ወደ ስራ የተገባውና ይሄ እንግዲህ ቅድም እንዳልኩት ረጅም ጊዜ በከፍተኛ ባለሙያዎች ጥናት ሲደረግበት፣ የተለያዩ ተሞክሮ ሲቀመርበት ቆይቶ ነው ወደ ስራ የተገባው። ስለዚህ ይሄ የ GAG አሰራር እንግዲህ በርካታ ጥቅም ያስገኛል በሚል ነው ወደ ሀገር እንዲመጣ፣ ለእኩል ክፍያ እኩል ስራ እኩል ክፍያ የሚልም መርህ አለው። ሰራተኞች በተለያየ ቦታ፣ የተለያየ መስሪያ ቤት ውስጥ የተለያየ ደረጃ፣ የተለያየ ደሞዝ ምናምን ስላለ የሰራተኛ ከወዲያ ወዲህ ማለት ወይም turnover ይበዛ ነበር ከዚህ ቀደም። እሱን ያስቀራል፣ ተመሳሳይ ይሆናል በሚል ነው የተጀመረውና የተተገበረውም በዛ አግባብ ነው።
ይህን እየተገበሩ ከሚገኙ ተቋማት አንዱ ደግሞ የከተማና መሰረተ ልማት ሚኒስቴር ሲሆን ለሁለት ጊዜያትም ተቋሙ የስራ ምዘናና የደረጃ አወሳሰን ስርዓትን ተግባራዊ አድርጓል።
Grading system ወይም የስራ ምዘና ደረጃ አወሳሰን እንደ ሀገር ሲጠበቅ የነበረው በጣም ብዙ ዘርፎችን ጠቅለል አድርጎ ይዞ በትምህርትም በስራ ልምድም በጣም ሂውጅ የነበረውን ጠቅለል ወዳለ ሰው እንዲጠቀም የማድረግ የአሰራር ዘዴ ነው ተብሎ ነበር የተጠበቀው። እንደተባለውም በእኛ ሚኒስቴር መስሪያ ቤት ሁለት ጊዜ ተካሂዷል። የመጀመሪያው ክረምት ላይ ጀምሮ እስከ መስከረም ነበረ። ነገር ግን የኮንስትራክሽን ሚኒስቴር በእኛ ጋር ስለተቀላቀለ እንደገና በሁለተኛ ደረጃ ተሰርቶ እስከ የካቲት በመሆን እንደገና ተደርጎ መጋቢት ላይ implement ሆኗል። ስለዚህ መጋቢት ጀምሮ ወደ ስራ ተገብቷል ማለት ነው።
የከተማና መሰረተ ልማት ሚኒስቴር በወቅቱ የስራ ምዘናና የደረጃ አወሳሰን አተገባበርን በተመለከተ ለመላው ሰራተኛና አመራር ግንዛቤ በማስጨበጥ ወደ ስራ መግባቱን ነው የተቋሙ የስራ ኃላፊዎችና ባለሙያዎች የሚያነሱት።
ስራ ምዘና ሲመጣ ራሱን የያዘ መመሪያ ይዞ መጥቶ ነው። መመሪያውን በአጠቃላይ ለሰራተኛው መጀመሪያ አመራሩ ራሱን ካደረገ በኋላ እንዲሁም ከሲቪል ሰርቪስ ከመጡ እንግዶች ጋር በመሆን፣ የምዳቢ ኮሚቴዎች ጋር በመሆን በሙሉ ሰራተኛውን ባሳተፈ መልኩ ስለ GAG በደንብ ግንዛቤ ተወስዷል። እንዲሁም ይሄ GAG ማንም ሊጎዳ እንዳልመጣና ሰውንና ስራን የሚያገናኝ፣ እንደዚሁም ነጥብ ስራና ልምድን የስራ ደረጃን የሚያገናኝ መሆኑ በደንብ ግንዛቤ ተፈጥሮ ነው የተገባው። ሰራተኞችም በዛው መሰረት የተሳተፉበት ሁኔታና ምርጫዎችን እያካሄዱ የሄዱበት ሁኔታ አለ። እርግጥ ነው የተወሰኑ ቅሬታዎች ነበሩ። እነዛ ቅሬታዎችን በሚመለከት የቅሬታ ኮሚቴ ተቋቁሞ ነበር በሚኒስቴር መስሪያ ቤታችን፣ ከሴቶችም ከወንዶችም ባሳተፈ መንገድ ነው። እንደዚሁም የምደባ ኮሚቴውም እንደዚሁ ሴቶችን ባሳተፈ መንገድ ነው።
ሚኒስቴር መስሪያ ቤቱ የስራ ምዘናና የደረጃ አወሳሰን አተገባበር በሚያስተዋውቅበት ጊዜም ሁለት አይነት ስሜቶች ተፈጠሩ።
ሰራተኛው ላይ የታየው ነገር በአንድ በኩል ጥሩ ነው የሚሉ ሰራተኞች እንደነበሩ ወይም ደግሞ it's an opportunity ብለው የሚያስቡ ሰራተኞች እንደነበሩ፣ ይሄ ሊያሰራ የሚችል ከስራ አኳያ ስራዎቹ ተመዝነው በመውረዳቸው ምክንያት ማግኘት ያለበትን ጥቅማ ጥቅም፣ ማግኘት ያለበትን ደሞዝ ማግኘት እንዳለበት አስበው ጥሩ እንደሆነ ያሰቡ ሰራተኞች የነበሩበት ነው የነበረው። በሌላ በኩል ደግሞ እንደ ስጋት ምንድን ነው፣ አንዳንድ ሰራተኞች frustrate አድርገው ነበር። ለምን ያው ከስራ ይፈናቀላለሁ፣ ደረጃ ዝቅ ይላል፣ የተለያየ እንዲህ እንዲህ አይነት አስተሳሰቦች ስለነበሩ የመጣውን እንትን የመፍራት ሁኔታ ነበረ።
2011 መጋቢት አካባቢ ይመስለኛል JEG ወደ ተቋማችን ተግባራዊ ሊሆን የመጣውና በእለቱ ሰራተኛው ጋር ስጋት ነበር። ስጋቱ ምንድን ነው? ያው ከስራ ውጪ ሊያደርግ ይችላል የሚል እሳቤ ነበር። ነገር ግን በነበረው orientation ሁሉም ሰራተኛ እንደሚመደብ፣ እያንዳንዱ ሰራተኛ ቦታ እንደሚያገኝ፣ ነገር ግን ትክክለኛው ቦታ ላይ የሚመለከተው ሰራተኛ ብቻ እንዲመደብ፣ ለዛም ደግሞ የሚጠበቀውን ክፍያ እንዲያገኝ ታሳቢ አድርጎ ስራና ስራን ሊያገናኝ የሚችል tool እንደሆነ ተገንዝቦ ሁሉም ነው ወደ ተግባር የተገባው ማለት ነው።
አቶ ታደሰ ከበደ በከተማና መሰረተ ልማት ሚኒስቴር የቤቶች ልማትና አስተዳደር ቢሮ ኃላፊ ሲሆኑ የ JEG ጥናት በተካሄደበት ጊዜ የቅሬታ ሰሚ ኮሚቴ አባል የነበሩ ናቸው።
አጠቃላይ orientation ኑን ሂደቱን ከወሰን በኋላ የምደባው እንዴት መስራት እንደሚችል የእቅድ የማውጣት ወይም ደግሞ የድርጊት መርሃ ግብር የማውጣት ስራ ነው የተሰራው። በዛ መሰረት የሰራተኞችን ማስታወቂያ የማውጣት ሂደቱን ተከትሎ ማለት ነው። ሂደት አለው፣ መመሪያው ላይ ሂደት ባለው መሰረት ሰራተኞችን የመመዝገብ፣ profile የማደራጀት፣ then ጸድቆ የመጣውን የ job description ወይም የስራ መዘርዝር እነሱን በደንብ internalize ማድረግ፣ ከ highest እስከ lowest ድረስ ያሉ ፖዚሽኖች የሚያስፈልጋቸው የስራ ልምድ፣ የሚያስፈልጋቸው የተቀመጡ የስራ ልምድ፣ የተቀመጡ የትምህርት ዝግጅቶችን በሙሉ ስራው ላይ internalize ማድረግ፣ ከዛ በኋላ የሰራተኛውን profile ምን ይመስላል ብሎ ማየት እና then የሰራተኛው የተወዳደረበት አለ፣ እንደገና ስራ መደቡ የሚጠይቀው አለ፣ እነሱን ማገናኘት ስራ ነው የሰራ ነው።
ስራው ሲመዘን፣ ስራው ሲቀመጥ የስራ ልምዱ ምን ምን የሰራበትን ይታያል። ከዛ ለዚህኛው መደብ ደግሞ ወደ JEG መደብ ሲገባ ስራ መዘርዘር ተቀርጿል። ያን ስራ መዘርዘር የተቀመጡለት ተግባራቶች አሉት፣ ውጤቶች አሉት። ከነዛ ተነስቶ ነው ስራ ልምድ የሚያያዘው ማለት ነው። እና ትክክል ነው ያው ያልከው እንትን፣ አንድ ሰው ባለው ልክ ካልገባ ወይንም ምርጫ ሲካሄድ የ JEG መመሪያ በሁለት ሁለት መደብ ነው መምረጥ የምችለው። ሰው አሟላለሁ በሚለው ልክ ከሞላ ከሁለቱ አንዱን ፊት ያደርጋል። አንዳንዴ ምንድን ነው የሌለንን እንዳለን ስለምንቆጥር በዛ አግባብ ቅሬታዎች የሚሰፉበት ሁኔታዎች ይኖራሉ። ግን ሰው በራሱ በተሰፋለት ልክ ሲለብስም ነው ልብስ አይደለ? ስለዛ ምን ለማለት ፈልጌ ነው፣ በሚያሟላው ልክ ሲወዳደር የማግኘቱ እድል አለ ማለት ነው። ቅሬታዎች ከዚህ ነው የሚመነጩት። ግን ሁሉም ሰራተኛ በቦታው በሞላው ልክ አግኝቷል ማለት ያው አይቻልም።
እዚህ የተፈቱ ጉዳዮች አሉ። እንዲሁም ደግሞ ከዚህ ያልተፈታላቸው ሰራተኞች ቅሬታቸውን ይዘው ወደ ሲቪል ሰርቪስ ኮሚሽን በመሄድ በዛ በኩልም የተፈታላቸው አለ። አሁንም በዛ ያልተፈታላቸው ደግሞ ወደ መደበኛው ፍርድ ቤት በመሄድ ችግራቸው እስከ በቅርብ ጊዜ ድረስ የተፈታላቸው ሁኔታ አለና ችግሩን እያየ አመራሩም ተቀብሎ የሚሰጡ ውሳኔዎችን የሚነሳውን በማስነሳት ደግሞ appropriate የሆነው ሰው ደግሞ ምደባውን እንዲያገኝ የተደረገበት ሁኔታ ጥሩ ነበር። ችግሮች ተፈጥረዋል። ግን ችግሮችን ከማስተካከል አኳያ እየተወሰዱ የነበሩት እርምጃዎች አበረታች ነበሩ።
6 ዓመት minimum requirement ኡ ለከፍተኛ ባለሙያ ጠየቀ። ከዛ በላይም ያለው በድምር ውጤት የተቀመጠ ነገር የለም፣ ሂሳብ ስለሌለው ማለት ነው። የትምህርት ዝግጅትም minimum requirement ኡ የመጀመሪያ ዲግሪ ነው። ስለዚህ የመጀመሪያ ዲግሪ ኖረህም 20 ዓመትም አገለገልክ፣ 6 ዓመትም አገለገልክ፣ ውጤቱ ውድድር ውስጥ ገብተሃል። ስለዛ በአፈጻጸምህ ነው ልዩነት እየመጣው እንጂ የተለየ ነገር ሆኖ አይደለም። የተለየ criteria በመመሪያው ላይ የለም። ግን በደንብ ግልጽነት ስራ ተሰርቷል። ይሄን ሙሉ በሙሉ መመሪያው ላይ ነው ግልጽ የሚሰራው። መመሪያው የሚያወጣው ሲቪል ሰርቪስ ነው። ተግባሪ ነን እኛ። ስለዛ ሲተገበር ደግሞ መመሪያው በደንብ ግልጽ የሆነ ስራ ተሰርቷል። ሁሉ ከአመራር እስከ ባለሙያ ድረስ በመመሪያው ላይ ግንዛቤ ወስዷል።
ታይቶላቸው በቅሬታ ኮሚቴ የውሳኔ ሀሳብ ቀርቦ እዚሁ የተፈታላቸው፣ ያቀረቡት ቅሬታ ትክክል ነው ተብሎ የተፈታላቸው አሉ። ከዛ ደግሞ አልፎ ቅሬታ ሰሚ ኮሚቴው የድልድል የሰራው ኮሚቴ ትክክል ነበር ብሎ ምላሽ ሰጥቷቸው የበላይ አመራሩ ይሄን የተቀበለውና ወደ ይግባኝ መብት ስለሆነ ወደ አስተዳደር ፍርድ ቤት የሄዱበት ሁኔታ ነበር። ስለዚህ አስተዳደር ፍርድ ቤት ሄደው በአስተዳደር ፍርድ ቤት ውሳኔ ያገኙ። የቅሬታ ሰሚ ኮሚቴ የሰጠውን ውሳኔ የተሻረ አለ። በአብዛኛው ግን የጸደቀበት ሁኔታ ነው ያለው። ኮሚቴው የሰጠው ውሳኔ ትክክል ነው በሚል ያጸደቁበት ሁኔታ አለ። የተሻረም አለ። የተሻረው ደግሞ ማስተካከያ ተደርጓል ማለት ነው። ልክ የፍርድ ቤት ውሳኔ ሲመጣ መስሪያ ቤቱ እንዲያስተካክል ስለሚጠበቅበት የተስተካከለበት ሁኔታ ተፈጥሯል።
የነበሩ ቅሬታዎች አሉ። ይሁን እንጂ እነዛ ቅሬታዎች ደግሞ በሂደት በተቋቋመው ኮሚቴ ከዛም ደግሞ ለበላይ አመራር በማሳየት፣ ከበላይ አመራር አቅም በላይ የሆኑት ደግሞ እስከ ሲቪል ሰርቪስ ድረስ ሄደው፣ ከሲቪል ሰርቪስ አቅም በላይ የሆኑት ደግሞ እስከ ፍርድ ቤት ድረስ ሄደው ቅሬታዎቹ በዛ መንገድ ተፈተዋል።
እንዴት ነው ቅሬታዎቹን solve ያደረግነው? ምደባ ከተካሄደ በኋላ ማስታወቂያ ይለጠፋል። ሰው ራሱን ያውቃል። ያላገኘው ወደ ቅሬታ ኮሚቴ ይሄዳል። ቅሬታ ኮሚቴ ደግሞ ሲያይ ምንድን ነው ከምደባ ኮሚቴ ነው መረጃ የሚወስደው። እንዴት ነው የመደባችሁት ይላል። የምደባውን ሂደት ይጠይቃል። በድጋሚ ፋይል ያስወጣል። Detail መረጃውን ያያል። ከዛ በኋላ እየተፈታላቸውን በዚኛ ተቋም ብዙ አሉ። ከዛ ባሻገር ደግሞ ወደ ሲቪል ሰርቪስ የተካሄደበት ሁኔታ አለ። ሲቪል ሰርቪስም የመለሰበት አለ። ከሲቪል ሰርቪስም አቅም ከሲቪል ሰርቪስ አስተዳደር ፍርድ ቤት አቅም በላይ ከሆነ ወደ መደበኛ ፍርድ ቤት ሄዶ reject ም የተደረገበት ሁኔታ አለ።
ሰው በምርጫው ሲመደብ ክፍት የሆኑ በሰዎች ያልተመደቡባቸው ቦታዎች እንደገና በድጋሚ እንዲወጡ ተደረገና እዛ ቦታዎች ላይ የተወዳደሩ ሰዎች፣ እንደዛም ሆኖ ደግሞ የተንሳፈፉም ሰዎች ነበሩ በሰዓቱ። እና ከዚህ ጋር ተያይዞ ከፍተኛ ቅሬታ ነበር በሰራተኛ ቅሬታ ሰሚ ጋር፣ ሲቪል ሰርቪስ አልፎም ፍርድ ቤት ድረስ የተሄደበት አግባብ ነው ያለው። የተገኙም ውጤቶች አሉ። By the way በነገራችን ላይ በሰዓቱ የነበረው አሰራር ላይ የተወሰነ ክፍተት እንዳለ ማረጋገጫ የሚሆነን ያው በፍርድ ቤት የተወሰኑ ውሳኔዎችን አንዳንዶቹን ስንመለከት ከሁለትና ከሶስት በላይ ሰራተኞች በዛ በምደባው ሰዓት ከተመደቡበት ቦታ ተነስተው በፍርድ ቤት ውሳኔ ክስ የከሰሱ ሰዎች ወደ ቦታቸው እንዲገቡ፣ እነዛ ደግሞ ወደ ሌላ መደብ እንዲመደቡ የተደረገበት ሁኔታ ነው ያለው።
JEG በትግበራ ምዕራፉ ምን አዲስና በጎ ነገር ይዞ መጣ? ምንስ ውስንነቶች ነበሩት? በተለይ ለእኩል ስራ እኩል ክፍያ የሚለውን ሀገር አቀፍ መርህ ከማስፈጸምና ተበታትኖ የነበረውን የደረጃ ስያሜና ምደባ ከማስተካከል እንዲሁም ተቋማት በአንድ ማዕከል በተናበበና በተቀናጀ መንገድ እንዲመሩ ከማድረግ አንጻርስ ምን ተግባራትን አከናውኗል?
ከስራዎች ተቋማት ውስጥ የተለያየ ስራዎች የተለያየ ቦታ ተበጣጥሰው የተቀመጡበትን በማደራጀት ወደ አንድ ስራዎችን እያሰባሰቡ ወደ በትክክለኛው እንትን እንዲቀመጡ በማድረግ ነው እየተሰራ የነበረውና ይህም ስራዎችን በሚመለከተው አንድ አካባቢ እየሰበሰቡ ማሰራት ስራዎች እርስ በርስ ተያይዘው እንዲሄዱ ስለሚያግዝ ተገልጋዩም ፈጣን አገልግሎት ሊያሰጥ በሚችል ደረጃ መደራጀት ስላለባቸው በዛ አግባብ ተደራጅተው እንዲቀመጡ አድርጓል። ስለዚህ ይሄ ከዚህ አንጻር ያመጣው ውጤት ጥሩ ነው ማለት ነው።
Expectation ኑ በጣም ትልቅ ነበረ። ነገር ግን ሰራተኛው ጋር ያለው በዛ ደረጃ አለመሆኑን personally እገነዘባለሁ። እንደ ያየው observe ያደረኳቸው ነገሮች አሉ ማለት ነው። Even እንደተለፋበትም ጭምር በጣም ብዙ ተለፍቶበታል። የመጣው ውጤት ግን ብዙም አይደለም። For that matter ከዛ በኋላም ብዙም በዛው በተለምዶ ነው የሚያስብል ደረጃ ነው ስራዎች የቀጠሉት። እና ከዚህ አንጻር የ GAG ን ውጤታማነትን ብዙ በተለይ ከክፍያ ጋር ከተያያዘ ማለት ነው፣ right person at right place የሚለው ጋር ከተያያዘ ሁለቱም ፖዚሽኖች ላይ ውጤታማ ነው ብሎ እንደ personal ግምገማ በዛ ደረጃ አይገመግም እና ይህ ነው ውጤታማነት ነው የሚገልጸው።
የስራ ምዘናና የደረጃ አወሳሰንን መነሻ በማድረግ በከተማና መሰረተ ልማት ሚኒስቴር በተደረጉ የክፍት የስራ መደብ ውድድሮችና ከውድድር በኋላ በነበሩ ውጤቶች ላይ ክፍተቶችና ቅሬታዎች ተስተውለዋል። ይህም በዋናነት በቅድመ ዝግጅት ምዕራፍ ላይ የተሰሩ ስራዎች ላይ ጥያቄ በመኖሩና የሚወዳደረው ሰራተኛም በመጓጓት በማያሟላው የስራ መደብ ላይ የማመልከት ዝንባሌዎች በስፋት በመስተዋላቸው እንደሆነ ይነሳል።
መመሪያው በሚመጣበት ሰዓት ከ orientation ኑ በተጨማሪ ሰው ደግሞ ደጋግሞ ማንበብ መቻል አለበት። እያንዳንዱ ባለሙያ ጋር በ soft copy እንዲደርስ ተደርጓል፣ ከተሰጠው orientation በተጨማሪ ማለት ነው። So የኔ ያለኝ የትምህርት ዝግጅት experience ኤ እዚያ apply የማደርግበት ቦታ ላይ related ነው ወይ? የትምህርት ዝግጅቱን አሟላለሁ ወይ? ስራ ልምዱን በበቂ ሁኔታ አለኝ ወይ? የተለያየ ከኒ በላይ apply አድርጎ ስለሆነ ላጣው እንደምችል መገመት መቻል አለብኝ እና በዛ ልክ ነው ብዬ አላምንም። እኔ ሰራተኛውም ጋር ያለ ያው ከፍተኛ ቦታ ላይ የተሻለ ክፍያም ለማግኘት ካለ interest በሌለ ነገር ላይ ማመልከት ነበረ።
በምንድን ነው የምናየው? አንደኛው ከሰራተኛው የነበረ ችግር አለ። ሁለተኛው ከመዳቢ ኮሚቴ የነበሩ ችግሮች አሉ። ከሰራተኛው የነበረ ችግር ምንድን ነው? እኔ ማለት የማይገባውን ነገር የመፈለግ ሁኔታ፣ ከልምዱ ጋር የማይሄዱ ነገሮችን የመፈለግ ሁኔታ፣ ከፍ ያሉ ነገሮችን የመፈለግ ሁኔታ ነገሮች ነበሩ። ብዙዎች including I myself ማለት ነው። እንዲህ እንዲህ አይነት ነገሮች ነበሩ። ስለዚህ አንዱ ይሄ ነው የነበረው እንትን ማለት ነው። ከዛ ውጭ ደግሞ ከመዳቢው አንጻር ደግሞ እንግዲያው ምደባ እንደዚህ አይነት ነገሮች ሲደረጉ እንግዲህ ችግሮች ይኖራሉ። ለምን perfect የምንሆንበት መንገድ ሊኖር አይችልም በፍጹም ማለት ነው።
ከ GAG ከዛም ያለፈ በርካታ ነገር ይጠበቃል። በርካታ ሰራተኛው የሚያነሳው ከዚህ ቀደም የተገለጸው የተለያየ ጥቅማ ጥቅም ይዞ እንደሚመጣ ተደርጎ ነው በሰራተኛው ሲጠበቅ የነበረው። GAG ከመጣ የተሻለ ክፍያ ይኖራል፣ የተሻለ እድል ይኖራል የሚል ሰፊ ሀሳብና እንትን ነበር። እንግዲህ ለረጅም ጊዜ ሲጠበቅ ነበር በዛ አግባብ ይመጣል ተብሎ። ነገር ግን ሀገሪቷ መክፈል በምትችለው ልክ የደሞዝ ማስተካከያ ተደርጎ GAG ከመጣ በኋላ ክፍያ ተፈጽሟል፣ ደሞዝ ማሻሻያ ተደርጓል። ግን በተጠበቀው ልክ ነው ወይ ከተባለ በዛ ልክ አይደለም ሰራተኛው ሲጠብቅ የነበረው የሚለውን ማንሳት ይቻላል።
ከ3 ዓመታት በላይ ያስቆጠረውን የስራ ምዘናና የደረጃ አወሳሰን ስርዓት JEG አሁን ላይ አዲስ የመንግስት አደረጃጀት መፈጠሩን ተከትሎ ከዚህ በፊት የተነጣጠሉና የተዋሃዱ እንዲሁም በአዲስ መልክ የተቋቋሙትን ሚኒስቴር መስሪያ ቤቶች ባማከለ መልኩ ከ2014 ዓ.ም ጀምሮ አዲስ የመዋቅርና ድልድል ስርዓት ተግባራዊ በመደረግ ላይ ይገኛል።
አዲሱ መዋቅርና የ GAG በጽንሰ ሀሳብ ደረጃ ይለያያሉ። መታወቅ ያለበት አንዱ እሱ ነው። ይሄኛው የመዋቅር ለውጥ የመንግስት ምስረታ ተከትሎ የመጣ የመዋቅር ለውጥ እንጂ የ GAG አይመስለኝም። እና so የ GAG ው እና ይሄኛው completely ይለያያል። So አዲሱ መዋቅር ሲመጣ የመንግስት የአዲሱ ምስረታ ተከትሎ ስራዎች መሰብሰብ እንዳለባቸው፣ በአንድ mindset እንዲመራ የተፈለጉ ስራዎች አንድ ላይ እንዲሰበሰቡ የተደረገበት ነው። እሱን ተከትሎ የሚመጣ የሰራተኛ ምደባ ነው ያለው፣ የሰራተኛ ድልድል ነው ያለው እንጂ እንደ GAG ው የ job evaluation ኑ እንደገና ተሰርቶ ብዙም እንደዛ አልመሰለኝም። አዲስ መዋቅር ተዘርግቷል። አዲሱን መዋቅራችንን የከተማና መሰረተ ልማት ሚኒስቴር ስራዎችን ለማሳለጥ እስከ ወረዳ እስከ ክልል ድረስ ያለውን ስራ ለማሳለጥ የተዘጋጀ መዋቅር ነው።
እየተሰራ ያለው የደረጃ ድልድል በተመለከተ ያው ሚኒስቴር መስሪያ ቤታችን መንግስት ባወጣው አደረጃጀት፣ አዲሱ አደረጃጀት 1063/2014 አዋጅ መሰረት የፌዴራል ስራ አስፈጻሚዎችንና የፌዴራል መስሪያ ቤቶችን ለማዋቀር በተዋሃደው መሰረት የተዋሃዱ አሉ፣ የተለያዩ መስሪያ ቤቶች አሉ።
ያ የተዋሃዱት መስሪያ ቤቶች ኤጀንሲዎች በፊት በዚህ በከተማ ልማት ሚኒስቴር ተጠሪ ነበሩ። በአጋጣሚ በጣም ጥሩ ነው ማዋሃዱና ስራዎች ተቀናጅተው በአንድ እንዲሄዱ የማድረግ ሁኔታ እኔ በጣም appreciate ነው የማደርገው። ምክንያቱም ችግሮች እንዲጓተቱ አልተደረገም። በየጽህፈት ቤቱ በየኤጀንሲ የሚሄዱትን ወደ አንድ ትልቅ መስሪያ ቤት ማምጣቱ ትልቅ ለውጥ ነው። ይሄን በሚመጥን መንገድ ደግሞ እንደገና ምደባ መካሄዱ ተገቢ ነው የሚል ሀሳብ አለኝና እነዚህን ለማካሄድ ግን እንደተባለውም አሁን አዲሱ የወጣው የደረጃ ምደባም መመሪያውም ከነዚህ ከተቀላቀሉ መስሪያ ቤቶችንም include ያደረገ ኮሚቴ ነው የተዋቀረው። ሴቶችንም ደግሞ ባሳተፈ መንገድ ስለተዋቀረ ኮሚቴው ከዛኛው ልምድ የወሰደበት ሁኔታ አለ።
የመንግስት አደረጃጀት መስከረም 24 2014 ላይ መንግስት እንደ አዲስ የአደረጃጀት ተፈጥሯል። የተለያዩ ተቋማቶች ተለያይተዋል። የተለያዩ ተቋማቶች ደግሞ አንድ ላይ የተሰባሰቡበት ሁኔታ አለ። ለምሳሌ እኛ ሚኒስቴር መስሪያ ቤት ከዚህ ቀደም ከተማ ልማትና ኮንስትራክሽን ሚኒስቴር ይባል የነበረው በአሁኑ ሰዓት ከተማና መሰረተ ልማት ሚኒስቴር ተብሏል። እንደዛ ሲባል ከዚህ ቀደም በስሩ ተጠሪ የነበሩ የተቀናጀ መሰረተ ልማት ማስተባበሪያ ኤጀንሲ እና የመሬትና መሬት ነክ ንብረት ምዝገባና መረጃ ኤጀንሲ የሚባል ሁለት ኤጀንሲዎች እንዲሁም ከስራ ዕድል ፈጠራና ምግብ ዋስትና ውስጥ የምግብ ዋስትና ዘርፉን የያዘውን እነኝህን ሶስት የስራ እንትኖች በመያዝ የከተማና መሰረተ ልማት ሚኒስቴር በሚል ተዋቅሯል። ስለዚህ በጣም በርካታ የሆነ ሰራተኛና መደቦች ወደዚህ ተቋም መጥተዋል ማለት ነው። እንግዲህ እነኝህን መደቦች እንዳለ ተሸክሞ መሄድ የሚቻልበት ሁኔታ አይደለም ያለው። በጣም በርካታ የሰው ኃይልና በርካታ የጸደቁ መደቦች ናቸው ያሉት። ስለዚህ እነኝህን ለሚኒስቴር መስሪያ ቤቱ፣ አዲስ ለተቋቋመ ሚኒስቴር መስሪያ ቤት የተሰጡትን ተግባርና ኃላፊነት ሊፈጽሙ ሊያከናውኑ የሚችሉ የሰራተኛ ቁጥር ብቻ ነው መያዝ የሚችለው። ከዛ በላይ አልፎ መያዝ አይጠበቅምና በዛ አግባብ ለማድረግ አዲስ አደረጃጀት መሰራት አለበት። ሁሉም ሚኒስቴር መስሪያ ቤቶች በዛ አግባብ እየሰሩ ነው የሚል ሀሳብ ነው ያለኝ። እኛም ሚኒስቴር መስሪያ ቤት በዛ አግባብ እየሰራን ነው። አደረጃጀቱን ጥናቱን ጨርሰናል። በሲቪል ሰርቪስ ከተወሰኑ የስራ መደቦች በስተቀር ጸድቆ መጥቷል።
ሙሉ አመራሩ ባለበት፣ መስሪያ ቤቱ ከፍተኛ አመራር ባለበት ሲቪል ሰርቪሶችን ጋበዝን። ለሁሉም ሰራተኛ ያው ሶስቱም ኤጀንሲዎች አሉ። በአጠቃላይ ከሚኒስቴር መስሪያ ቤቱ ከ800 አካባቢ 840 የሚሆን ሰራተኛ በአጠቃላይ በመመሪያው ላይ ሲቪል ሰርቪስ ስልጠና ሰጥቶበታል። እሱ ላይ ሰፊ ውይይትም ነበረ። ሰራተኛው በደንብ ግልጽ ሆኖለት ቀጣይ እንግዲህ ስራውን እንሰራለን ብለን እናስባለን። ኮሚቴ ተዋቅሯል። አመራሩ ደግሞ በማንኛውም ቦታ ላይ ያሉ ችግሮች ካሉ ለኛ contact አድርጉን ብሎ ያው ቃል ገብቷል ማለት ነው። ቀጣይ ለሚፈጠረው ሁላ እኛም አለንበት፣ በኮሚቴው ላይ ክትትል እናደርጋለን የሚል commitment ሁሉም አመራር ወስዷል። ከባለፈው እንግዲህ ቅሬታ ይጠፋል ማለት አይቻልም። ምክንያቱም ሰው ፍላጎቱን ብቻ ስለሚያሟላ፣ ስለዛ ቅሬታን ለመቀነስ ግን ጥረት ይደረጋል። ኮሚቴውም ይህን ሲሰራ ደግሞ በደንብ ጠንቅቆ እንዲሰራ የራሱን የሆነ ውይይት አድርጎበታል።
ወደ ስራ ለመግባት ኮሚቴ በመመሪያው መሰረት ወይም በምደባ መመሪያው መሰረት ከመስሪያ ቤቱ ኃላፊዎች የሚመረጡ ተመርጠዋል። ከሰራተኛ ተወካይ የሚመረጡ ተመርጠዋል። ይህም በማድረግ ስልጠና በመመሪያው ላይ ሰራተኛውም ኮሚቴውም ግንዛቤ እንዲህ ስልጠና ከሲቪል ሰርቪስ ኮሚሽን ጠርተን ስልጠና እንዲሰጥ አድርገናል።
ካለፈው የጂኤጂ አተገባበር ልምድ በመውሰድ አሁን ላይ ተግባራዊ ለመሆን የተቃረበውን የሰራተኛ መዋቅርና ድልድል በተገቢ ሁኔታ በመምራትና በማስፈጸም ለውጤት መብቃትና በምደባ ዙሪያ የሚቀርቡ ቅሬታዎችን ለመቀነስም ሚኒስቴር መስሪያ ቤቱ በትኩረት እየሰራሁበት የሚገኝበት ጉዳይ ነው ይላል።
በጣም እኔ appreciate የማደርገው ምንድነው፣ የአሁኑ የስራ ልምድ የማስተርስንም ዲግሪንም እንደዚሁ ዲፕሎማንም በደረጃው ነው ያስቀመጠው። ከፍተኛ expert መሆኑ ውጤት ያመጣል። በቃ ውጤት፣ ተጨባጭ ውጤት እንዲመጡ ያደርጋል እንጂ ዝም ብሎ አገልግሎትን ብቻ እየጠበቀ የሚሄድ አይደለም እና ከፍተኛ expert፣ ከፍተኛ ባለሙያ መሆኑ፣ እንደዚሁም አመራሩ ተመዝኖ መምጣቱ ለውጡ ጋር ለውጡን achieve የሚያደርግ አመራር ይመጣል።
ለውጡን ቶሎ ወደ ውጤት የሚቀይር ባለሙያ እንዲመጣ ያደርጋል ብዬ ነው የማስበው። እና even በዚህ ላይም ተጠቃሚ ያልሆኑ ሰራተኞችም ሌሎች አማራጮችም ስላሏቸው በነዛ ይሳተፋሉ። ሆኖም ግን እዚህ ላይ የሚሳተፍ ሰው ብቃት ያለው ከፍተኛ አመራር ቢሆን ለሀገራችን የህብረተሰብ ፍላጎት ጋር የሚናበብ ወይም የሚሰራ ውጤት የሚያመጣ አመራርና ባለሙያ ለማድረግ ታስቦ ነው።
ቅሬታዎችን minimize ለማድረግ እንግዲህ የመጀመሪያው የእያንዳንዱ ተመዝጋቢ ግልጽ የሆነ ሊያሸንፍ የሚችልበት ቦታ ላይ ነው ማመልከት ያለበት። አለበለዚያ ቅሬታ መምጣቱ አይቀርም። ቅሬታ እንዳይመጣ የመዋቅሩ ለእያንዳንዱ position የተቀመጠው የትምህርት ዝግጅት አለ፣ የስራ ልምድ አለ። እነሱን የስራ ልምድ የትምህርት ዝግጅትን በአግባቡ ማስረዳት። ትልቁ ችግር የሚፈጠረው በ JG ምደባ የሚሆን በየትኛው ምደባ የስራ ልምድ ላይ ነው። ትምህርት ዝግጅቱ ችግር የለውም። የስራ ልምዱ ላይ አግባብነት የሚባል ቋንቋ አለ። አግባብነት የሚባለው በዝርዝር ለእያንዳንዱ ተግባር ይሄ ስራ ለዚህ አግባብ ነው ተብሎ ደግሞ አልተቀመጠም። It depends on the decision of the committee ነው ብዙ ጊዜ የሚቀመጠው እና ይሄ ነው ቅሬታ የሚፈጥረው።
አዲሱ የሰራተኛ መዋቅርና ድልድል በርካታ አማራጮችን ለሰራተኛውና አመራሩ መስጠቱ ከዚህ በፊት ከነበረው የስራ ምዘናና የደረጃ አወሳሰን ስርዓት በእጅጉ እንዲለይ አድርጎታል።
አዲሱ አደረጃጀት ያስቀመጣቸው አሉ። ከዚህ ቀደም ያልነበሩ አምስት አማራጮች ነው ተብሎ የተቀመጡት። የመጀመሪያው አማራጭ ሰራተኛው በዚሁ ተቋም ውስጥ ይመደባል ነው። እዚሁ ይመደባል የሚል ነው። ምናልባት ከዚህ ተቋም የማይመደብ በተለያየ ምክንያት መደቦቹ ሰብሰብ በማለታቸው ወይም ለተቀመጡት መደቦች ሰራተኛው የሚጠይቀውን ነገር ባለመሟላት የሚፈጠር አለመመደብ እድል ካለ በተጠሪ ተቋም እንዲመደቡ ይደረጋል ነው። ተጠሪ ተቋም ላይ የመመደብ እድል ይኖራቸዋል። እዛ ላይ ተሞክረው ወይም ተወዳድረው እድሉን የማያገኙ የማይመደቡ ከሆነ ወደ ሌሎች ሚኒስቴር መስሪያ ቤቶች እንዲሄዱ ለሲቪል ሰርቪስ ኮሚሽን ስም ዝርዝራቸው ይተላለፋል፣ መረጃቸው ይተላለፋል ማለት ነው። ሲቪል ሰርቪስ ኮሚሽን በዛ አግባብ ያደርጋል ማለት ምደባ ያካሂዳል። ወደሚመለከታቸው ተቋማት እየላከ ምደባ እንዲካሄድ ያደርጋል የሚል አማራጭ ተቀምጧል። ምናልባት ከዚህ አልፎ የጡረታ እድል የሚኖራቸው ሰራተኞች ካሉ ጡረታም እንደ አንድ አማራጭ ተቀምጧል ማለት ነው። ከሱ ያለፈ ምናልባት ካለ safety net የሚል አማራጭ ተቀምጧል። ስለዚህ እነኛ አማራጮች በግልጽ በመመሪያው ላይ ተቀምጠዋል። እነኛ አማራጮች ስላሉ ሰራተኛው በእነኚህ እድል የመጠቀም ሁኔታ ስላለ እነኚህን የሚጠቀም ከሆነ ምናልባት ቅሬታዎች በብዙ አይኖሩም የሚል ሀሳብ ነው ያለን።
ፈጻሚ አካላቶች መስሪያ ቤቶች merge ነው ሁሉም ሚኒስቴር መስሪያ ቤቶች የፈጸሙት ነው። ይሄኛው መመሪያው ያው የተሻለ ከባለፈው የሆነበት ሁኔታ አለ። ምንድነው መመሪያው የተሻለው? ይሄኛው ስራ ልምድ የራሱ ስሌት አስቀምጧል። የትምህርት ዝግጅትን የተማረን ሰው ማበረታታት ስራ ሰርቷል። ቅድም እንዳልኩ የባለፈው መመሪያ የተማረንም ያልተማረም ከዲግሪ በላይ ያለውም እኩል ያደርጋል። PhD ቢኖርህም ያንን ያን ነው እና አሁን ይሄንን ከዛ ያው ነገሮች ከኋላ ነው መነሳ ከችግሮች ስለሚነሳ ከችግር ተነስቶ ይሄን ሲቪል ሰርቪስ ማስተካከያ መመሪያው ላይ አድርጎ ስራ ልምድንም ትምህርት ዝግጅትንም እስከ PhD ያየበት ሁኔታ አለ። ግን በአሁኑ ምደባ ላይ ከነበረው አሰራር ለውጥ እና ቀጣይ ያ ችግሮች እንዳይደገሙ ምንድነው የተደረገው? አሁንም በድጋሜ መመሪያው ላይ ከአንዴም ሁለቴ ግንዛቤ ተሰጥቶበታል።